ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ምርጥና የምትወዱትን application እንዲሁም ከስልካችን መጥፋት የሌለበትን የሮቦት ሚዲያ ይዞላችሁ መጥቷል። የሮቦት ሚዲያን subscribe እና like፣ share እንዲሁም comment በማድረግ አበረታቱ። አዳዲስ ነገር በምለቅበት ጊዜ በፍጥነት እንዲሁም እንዲደርሳችሁ የ notification ምልክቷን ተጫኑ። ዛሬ ምንድን ነው ይዤላችሁ የመጣሁት የሚለውን ከመናገር ወደ ቀጥታ ወደ ተግባሩ ከመግባቴ በፊት ለሮቦት ሚዲያ አዲስ የሆናችሁ subscribe እና እንዲሁም የ notification ምልክቷን all በማድረግ አዳዲስ ነገር በምለቅበት ጊዜ በፍጥነት እንዲደርሳችሁ እላለሁኝ። መጀመሪያ ምንድን ነው ይዤላችሁ የመጣሁት application ውስጥ ምንድን ነው ጥቅሙ የሚለውን ቀስ የአንድ በአንድ በሂደት አሳያችኋለሁ። በደንብ ተከታተሉ። ሚዲያው እንትን ይቅርታ፣ application ኑ ለምንድን ነው የሚጠቅመው የሚለው ለምሳሌ ዩቲዩብ እያየን ከነበረ ዩቲዩብ ውስጥ ሆነን ኢሞ በተመሳሳይ ከዩቲዩብ ሳንወጣ ፌስቡክ መጠቀም ብንፈልግ፣ ኢሞ መጠቀም ብንፈልግ፣ ዋትሳፕ መጠቀም ብንፈልግ ከዛ application ውስጥ ሳንወጣ በቀላሉ እዛ ውስጥ የምናገኝበት አንድ ቀለል ያለችና ምጥን ያለ application ነው ይዤላችሁ የመጣሁት። እሱም side bar ይባላል። ምክንያቱም በአንድ በኩል application ኖቹን በሁሉም በኩል በአንድ በኩል በፈለጋችሁት እናንተ በፈለጋችሁት ቦታ ያስቀምጥላችኋል። Application ኑ research ማድረግ ምናምን አያስፈልግም። Research እንትኑን application ኑ አንዴ ካወረድን ማለቴ ለምሳሌ ፌስቡክ ውስጥ እያወራን ፌስቡክ ውስጥ አንዳንድ ነገሮችን እየተከታተልን ከሆነ በተመሳሳይ ሰዓት ደግሞ ኢሞ ውስጥ መግባት ስንፈልግ ከፌስቡክ ውስጥ ግዴታ መውጣት አይጠበቅብንም። እዛው ፌስቡክ ውስጥ እያለን ኢሞን መጠቀም እንችላለን የሚል ነው application ኑ። Application ኑ ምንድን ነው የሚለውን አሳያችኋለሁ። በደንብ በደንብ ተከታተሉ። ምርጥና አሪፍ application ነው፣ ትወዱታላችሁ። መጀመሪያ application ኑን ለማውረድ Play Store ኣችን ውስጥ እንግባ። እንደተለመደው ሁሉንም ነገር application ማውረድ ስንፈልግ ያው Play Store ውስጥ ነው የምንገባው። Play Store ኣችን ውስጥ side bar ብለን research ስናደርግ እንደምታዩት ይቺ ናት፣ የ X የ S ምልክት ናት። ይችን ነው ምናንትን ነው እኔ install ስላረኩት already open ነው። ከዚህ ወጥቼ ምንድን ነው የሚለውን አሳያችኋለሁ። እናንተ download አድርጉና ተከታተሉ፣ ምን እንዴት ማድረግ እንዳለብን። ቀጥታ screen ኑ ጋር እንሄድና ይኸው open እንለዋለን። እንደምታዩት እንግዲህ እዚህ ላይ እንደሚያሳያችሁ solder bar side bar ይላል። ይቅርታ side bar ይላል። እዚህ ጋር allow screen over permission ይላል። አዎ allow እንለዋለን። ምክንያቱም እዚህ ጋር ያለውን እንትን መፍቀድ setting ኣችን ውስጥ ያለውን application on ማድረግ ስላለብን ነው። ከዛ ከዚህ እንወጣና እንደምታዩት add your favorite apps ነው የሚለን። እዚህ ጋር ምንድን ነው መስላችሁ? ይቺ የ X ምልክቷ እዚህ ጋር እንደምታዩት ይቺ የ X ምልክቷ አንድ ጊዜ እንጫናትና የምንፈልገውን app ከዚህ ውስጥ እንመርጣለን። ለምሳሌ ፌስቡክን አንድ ልምረጥ። በድጋሚ ምን ልምረጥ መሰላችሁ? እኔ በጣም በብዛት የምጠቀመው ዩቲዩብ አለ። ሁለተኛ ኢንስታግራም ማድረግ ትችላላችሁ። እናንተ የፈለጋችሁትን ማለት በጣም የምትጠቀሙበትን ዋትሳፕ አለ እያልን እንቀጥላለን። እዚህ ጋር ሁሉንም አንዳንድ ጊዜ እንትን ይላል። እዚህ ጋር ምን አለ መሰላችሁ? እዚህ ጋር quick የሚለውን right ታደርጋላችሁ። Show label የሚለውን እዚህ ጋር እንትን ስትመጡ ይሄኛውን አያስፈልገንም። ይሄኛው show label የሚለው አያስፈልገንም። ማለት እዚህ ጋር plus የምትለዋን ነክታችሁ እናንተ በጣም የተለያዩ ብዙ favorite የሆነ የእናንተ የምትወዱትን application ማለት አንድ application ውስጥ ሆናችሁ በተመሳሳይ ሰዓት ያንንም application ማግኘት ለምትፈልጉ እዛ ውስጥ እነዚህ ውስጥ በ side ኦች ማስቀመጥ ይችላል። እዚህ ጋር Theme የሚለው ጋር እንግባና እናስተካከል። እዚህ ጋር light dark ይላል ወይም transparent ይላል። የምትፈልጉ dark ከሆነ እዚህ ጋር dark ታደርጉና ተመልከቱ፣ እንደዚህ ያመጣልናል። Dark አሁን እዚህ ጋር sensitive እንትን active digital የሚለውን አንዴ ጫን ስንለው እንደምታዩት active digital left ነው ወይ right ነው ወይ ይላል። እኔ በስተቀኝ በኩል ነው እንዲሆን የምፈልገው፣ ምክንያቱም በግራ በኩል ያው እንደምታውቁት አይመችም። ሌላው ምንድነው? እዚህ ጋር እንትን ብላችሁ high quality ው high እንዲሆን ከፈልጋችሁ አሁን እዚህ ጋር 5 5 ነው የሚለው፣ የእያንዳንዳችን የተለያየ ነው። 5 5 ነው የሚለው፣ እንዲህ ሞላ አድርጋችሁ 8 ማድረግ ትችላላችሁ። ማለት በደንብ sensitivity trigger areas wide ነው የሚለው፣ ከፍ እንዲል ከፈለጋችሁ ከፍ ማድረግ ትችላላችሁ። አሁን ቤተሰቦቼ ከዚህ እንወጣና ለምሳሌ ዩቲዩብ ውስጥ ቻናሌ ውስጥ ልግባና ምን አይነት እንዴት እንደሚመጡ እንትኖቹን ላሳያችሁ፣ እንዴት እንደሆነ በተመሳሳይ ሰዓት እንዴት ማግኘት እንደምንችል ላሳያችሁ። እዚህ ለምሳሌ እኔ ቻናሌ ውስጥ ልግባና አንድ ዝም ብዬ የምፈልገውን እንትን ልይና የምፈልገውን እንትን ልክፈት። እዚሁ ውስጥ እንዳላችሁ እንግዲህ እንዴት መጠቀም እንዳለባችሁ ያመጣላችኋል። ወይም ከፈለጋችሁ ዩቱብ ውስጥ ሳትገቡ፣ ወጥታችሁ ሳትገቡ እዛው application ውስጥ እንደሆናችሁ፣ ለምሳሌ እዚህ ዩቱብን ብከፍት ቀጥታ ዩቱብ ውስጥ ገባሁኝ። ዩቱብ ውስጥ ገባሁኝ። ስለዚህ እናንተ የምትፈልጉትን ዩቱብ ውስጥ እኔ ገብቻለሁኝ። ከዛ እዚሁ ዩቱብ ውስጥ እንዳላችሁ ተመልከቱ። እዚሁ ለምሳሌ እንደገና ተመልሼ ላይ እዚሁ ዩቱብ ውስጥ እንዳለሁኝ ይሄው የተለያዩ እንትኖችን እያየሁኝ ነው። እዚህ ጋር ለምሳሌ እዚሁ ዩቱብ ውስጥ እንዳለሁኝ እንደዚህ ሸርተት ስታረጉት ወደዚህ ያያችሁ spin once more than ይላል። እዚሁ ውስጥ እንዳላችሁ ለምሳሌ ፌስቡክ ውስጥ መግባት ብፈልግ እኔ ይኸው ዩቱብ ውስጥ እንዳለሁ log out ብዬ መግባት አይጠበቅብኝም። Log out ብዬ መግባት አይጠበቅብኝም። ልክ እዛው ዩቱብ ውስጥ እንዳለሁኝ ፌስቡክ ውስጥም መግባት እችላለሁኝ። ፌስቡክ ውስጥ እንዳለሁ ደግሞ እንደዚሁ እንትን ብዬ እንደዚሁ ፌስቡክ ውስጥ እንዳለሁ ደግሞ እዚሁ ውስጥ እያለሁኝ፣ ይቅርታ፣ ያው አንዳንድ ጊዜ እንትን ስለሚል ነው። ፌስቡክ ውስጥ እንዳላችሁ ሌሎች ነገሮችንም ይኸው፣ ይቅርታ፣ ይኸው ያመጣላችኋል። ሌሎች application ኖችንም እዚሁ ፌስቡክ ውስጥ እንዳላችሁ እዚሁ ላይ ቴሌግራም፣ ዋትሳፕ እናንተ እዚህ ጋር ያደረጋችኋቸውን በሙሉ ያመጣላችኋል። እና ቤተሰቦች ይህ application በጣም ምርጥና የምትወዱት application ነው። ልብ ብላችሁ እዩን ቤተሰቦች። ዩቲዩብ ውስጥ እንደነበርኩ ፌስቡክ ውስጥ ገባሁ። ፌስቡክ ውስጥ እንደነበርኩ ደግሞ ሌሎች application ኖችንም እያየሁ ነበረ። ቤተሰቦች እንደምትወዱት እርግጠኛ ነኝ። በጣም አሪፍና ጠቃሚ ነው። ምክንያቱም አንደኛውን application ለማየት ያኛውን log out ብለን ወይም out ብለን መውጣት የለብንም፣ አይጠበቅብንም። በቀላል ዘዴ Side Bar የሚል application ተጠቅመን በአንድ ጊዜ ሁሉንም application ኖች ማየትና መጠቀም እንችላለን የሚያስችለን application ነው። ቤተሰቦቼ ከወደዳችሁት like እና share፣ comment እንዲሁም subscribe በማድረግ አበረታቱኝ። Comment ኣችሁን ነውና የሚያበረታታኝ። ቤተሰቦቼ ሰላማችሁ ይብዛ። አገራችን ኢትዮጵያን ሰላም ያደርግልን። ሰላም ነውና የሚያስፈልገን። ኢትዮጵያ ለዘላለም ትኑር። ሰላም ሁኑ።